ምዕራፍ 2፣ ጠንካራ ፍላጎት። ባለጸጋና ሀብታም ለመሆን የመጀመሪያው እርምጃ። ጠንካራ ፍላጎት የሁሉም ስኬቶች መነሻ ነው። ከብዙ ዓመታት በፊት አንድ ታላቅ የጦር ጄኔራል ያደረገውን ላጫውታችሁ። ጄኔራሉ ከፊቱ ትልቅ ጦርነት ይጠብቀው ነበር። የጠላት ኃይል ከእርሱ ሰራዊት በብዙ እጥፎች እንደሚልቅ ተመለከተ። ምን ማድረግ እንዳለበት ካሰላሰለ በኋላ ሰራዊቱን በመርከቦቻቸው ተሳፍረው ወደ ጠላት ወረዳ እንዲዘምቱ አደረገ። ሰራዊቱም በቦታው ከደረሱና መሳሪያና ስንቆቻቸውን ከመርከቦቹ ላይ ካወረዱ በኋላ መርከቦቹ እንዲቃጠሉ ጄኔራሉ ትዕዛዝ ሰጠ። በመቀጠልም እንዲህ ሲል ተናገረ። መርከቦቻችን ተቃጥለዋል፣ መሸሽ አንችልም። ያለን አማራጭ ወይ ማሸነፍ ወይ መሞት ብቻ ነው። ጦርነቱ ተካሄደ፣ አሸነፉ። አስቡት እንግዲህ ጄኔራሉ መርከቦቹን ማቃጠል ለምን አስፈለገው? ባያቃጥላቸውስ ኖሮ? መርከቦቹ መቃጠላቸው ወታደሮቹ ላይ ምን አይነት የአስተሳሰብ ለውጥ ሊያመጣ ይችላል? ቁም ነገሩ እዚህ ጋር ነው ያለው። መርከቦቹ መቃጠላቸው ወታደሮቹ የነበራቸውን የማሸነፍ ፍላጎት በብዙ እጥፎች ጨምሮታል። መርከቦቹ ባይቃጠሉ ወደ ኋላ ማፈግፈግና መሸሽ እንደሚችሉ ስለሚያስቡ ለማሸነፍና ጠላቶቻቸውን ለመማረክ ያን ያህል የጠነከረ ፍላጎት አያድርባቸውም ነበር። ወታደሮቹ ካላሸነፉ እንደሚሞቱ ስለተረዱ የማሸነፍ ፍላጎታቸው ሳይወዱ በግዳቸው ሊጨምርና የሞት ሽረት ትግል ሊያካሂዱ ከዚያም ሊያሸንፉ ችለዋል። ለአንድ ነገር ፍላጎት ካለንና እንዲሳካልን በጽኑ የምንፈልግ ከሆነ በውስጣችን ይህ ፍላጎት እንደ እሳት ሊንቦጎቦግ ይገባል። ይህ መሰረታዊና የመጀመሪያው እርምጃ ነው። ማሸነፍ የሚፈልግ ማንኛውም ሰው ምንም አይነት የመሸሻና የማምለጫ አማራጮችን ማስወገድ ይኖርበታል። ይህን ማድረግ ከቻለ ብቻ ለውጤታማነት አስፈላጊ ከሆኑት መስፈርቶች ቀዳሚ የሆነውን ጠንካራ ፍላጎት ማዳበር ይችላል። ተራ ፍላጎትና በውስጣችን እንደ እሳት የሚቀጣጠል ፍላጎት በጣም የተለያዩ ናቸው። ለምሳሌ ወታደሮቹ መርከቦቹ ሳይቃጠሉም በፊት የማሸነፍ ፍላጎት ነበራቸው። ነገር ግን በቁጥር የሚበለጡ ከመሰላቸው በቀላሉ ተስፋ ሊቆርጡ ይችሉ ነበር። አማራጭ ግን ሲያጡ የማሸነፍ ፍላጎታቸው በብዙ እጥፍ ስላደገ ዓላማቸውን ሊያሳኩ ችለዋል። ብዙ ጊዜ ሰዎች አንድን ዓላማ ለማሳካት ፍላጎቱ ይኖሯቸዋል። ነገር ግን ፍላጎታቸውን ወደ ጠንካራ ፍላጎት ስለማይቀይሩት ዓላማቸውን ሳያሳኩ መሃል ላይ ያቋርጣሉ። ወዳጆቻችንና በዙሪያችን ያሉ ሰዎች ብፈልገው ኖሮ እኮ ማድረግ እችል ነበር ሲሉ እንሰማለን። በእርግጥ ልክ ናቸው። ግን ደግሞ መፈለግ ብቻ አይበቃም። ፍላጎታችን ከተራ ምኞትነት አልፎ ሊያብሰለስለን ይገባል። ሌላ ምሳሌ እንጨምር። እንደ አውሮፓውያን አቆጣጠር በ2000 ዓ.ም በተካሄደው የሲድኒ ኦሎምፒክ የምንጊዜውም ጀግናው አትሌታችን ሻለቃ ኃይሌ ገብረስላሴ በ10,000 ሜትር የመጨረሻ ውድድር አመለሸጋውን ኬንያዊ ታላቅ አትሌት ፖል ቴርጋትን ያሸነፈበትን መንገድ እናስታውስ። ኃይሌ የተወሰነ ርቀት ከሮጠ በኋላ እስከ መጨረሻው ድረስ እግሩ ላይ ህመም ይሰማው ነበር። በዚህም ምክንያት በፖል ቴርጋት እስከ መቀደምም ደርሶ ነበር። ነገር ግን የኋላ ኋላ ዓለም መቼም በማትረሳው መንገድ ኃይሌ ከነ ህመሙ ለማሸነፍ በቃ። ፖል ቴርጋት ከዚህ ቀደም በተደጋጋሚ ሽንፈት ደርሶበት ስለነበር በከፍተኛ እልህ ቢገባም እንኳ ሙሉ በሙሉ ጤነኛ ያልነበረውን ኃይሌን ማሸነፍ አቃተው። ለምን ቢሉ በኃይሌ ውስጥ ሀገሩንና ራሱን ለማስጠራት እጅግ በጣም ከፍተኛ ፍላጎት ነበር። ኃይሌ ማሸነፍ ፈልጋለሁ ወይንም ባሸንፍ ደስ ይለኛል የሚል አመለካከት ብቻ ቢኖረው ኖሮ እግሩ ላይ ህመም ሲሰማው ያቆም ነበር። ነገር ግን ውስጡ የነበረው እጅግ በጣም የጠነከረ ፍላጎት በመሆኑ ግቡን ሊያሳካ ችሏል። ጠንካራ ፍላጎት ከግባችን ለመድረስ የሚያስፈልገን ቁጥር አንድ ወሳኝ ነገር ነው። ተራ ፍላጎት በቂ አይደለም። ወደ ጠንካራ ፍላጎት መቀየር አለበት። ሰዎች ይህንን መሰረታዊና ቁልፍ እርምጃ ሳይራመዱ ዓላማቸውን ሳያሳኩ ይቀራሉ።
ለምሳሌ አንዳንድ ሰዎች ክብደታቸውን ማስተካከል ይፈልጉና የአካል እንቅስቃሴ ማድረግ እንዲሁም አመጋገባቸውን ማስተካከል ይጀምራሉ። ከጥቂት ጊዜ በኋላ ያቋርጣሉ። እርስዎ ምን ነው ለምን አቋረጡ ብለው ቢጠይቋቸው ከምላሾቻቸው የሚረዱት ፍላጎታቸው ጊዜያዊና ያን ያህል እየጠነከረ እንዳልነበር ነው። እስኪ በሕይወቶ አሳካሁት የሚሉትን አንድ ነገር ያስቡ። በደንብ ካጤኑት የስኬቱ መጀመሪያ በውስጡ የነበረው እጅግ በጣም ጠንካራ ፍላጎት ነው። አንድ መኪና ከአንድ ቦታ ወደ ሌላ ለመድረስ በቂ ነዳጅ መያዝ እንዳለበት ሁሉ እኛም አሁን ካለንበት ወደ ዓላማችን ለመድረስ ፍላጎታችን ሊጠነክር ይገባል። አለበለዚያ ያሰብንበት ሳንደርስ እንቆማለን። የገንዘብን ጠቃሚነት የሚረዳ ማንኛውም ሰው ገንዘብ እንዲኖረውና ሀብታም እንዲሆን ይመኛል፣ ይፈልጋል። ነገር ግን ምኞትና ተራ ፍላጎት ብቻውን ከንቱ ነው። ሀብትን መመኘት ገንዘብ አያመጣም። ገንዘብን፣ ሀብትን የሚያመጣው እጅግ የጠነከረ ፍላጎትና አመለካከት ግልጽ ከሆነ እቅድና ሽንፈትን ከማይቀበል የዓላማ ጽናት ጋር ሲዳመር ነው። በነገራችን ላይ ስለ ጠንካራ ፍላጎት ስናነሳ ከዓላማ ጋር መቆራኘት እንዳለበት ሳንዘነጋ ነው። ፍላጎት ዓላማ ተኮር መሆን አለበት። ዓላማን በሚመለከት አንድ ቁልፍ ነገር እናንሳ። ዓላማን ስናስቀምጥ መብዛት የለበትም። አንድ ቀዳሚ ዓላማ ሊኖረን ይገባል። የምድጃችን እሳት እንዲቀጣጠል ካደረግን በኋላ 10 አይነት ምግብ በአንድ ጊዜ እየቀያየርን ልናበስልበት ብንሞክር 10ሩም ምግቦች ሳይበስሉልን ይቀራሉ። መጀመሪያ አንዱ ምግብ መብሰል አለበት፣ ከዚያም ሌላው ይቀጥላል። በተመሳሳይ ፍላጎታችንን አንድ ዓላማ ላይ ልናተኩር ይገባል። 10 ነገር በተመሳሳይ ጊዜ ካቀድን 10ሩም ሳይሳካልን ይቀራል። ቅደም ተከተል ያስፈልጋል። ብዙ ነገር ማሳካት ልንፈልግ እንችላለን። ስራ መቀየር፣ ትምህርት መማር፣ መንጃ ፈቃድ ማውጣት፣ የቻይንኛ ቋንቋ ማወቅ፣ የህፃናት ቡቲክ መክፈት፣ ሁሉንም በአንድ ጊዜ ለማሳካት ከፈለግን ትኩረታችን ይበታተናል። ይህ ማለት ደግሞ ቀደም ሲል የተነጋገርንበትን ጠንካራ ፍላጎት ሁሉም ቦታ መድረስ ስለማይችል መና ይቀራል ማለት ነው። ፍላጎታችንን አንድ ዓላማ ላይ የምናውለው ከሆነ ዓላማችንን ለማሳካት ከፍተኛ ኃይል እናገኛለን። የሚቀድመውን ዓላማችሁን ካሳካችሁ በኋላ ሌላው በቅደም ተከተል ይቀጥላል። ጥያቄው የትኛውን ዓላማችንን እናስቀድም ነው። የትኛውን ዓላማ ማስቀደም እንዳለቦት የሚያውቁበት መንገድ አለ። መንገዱን ለመሞከር ከእናንተ የሚያስፈልገው ብዕርና ወረቀት ነው። ይዘጋጁ። ሙከራውን ከመጀመራችን በፊት ወረቀትና መጻፊያ እስኪያዘጋጁ ስለ መጽሐፍ የተወሰነ ነገር እንበል። እዚህ መጽሐፍ ውስጥ ያሉ የተለያዩ ሐሳቦችን ወደ ተግባር ለመለወጥ ሐሳቦቻችሁን በወረቀት ማስፈር መቻል አለባችሁ። እጅግ በጣም ትጠቀማላችሁ። በአሁኑ ሰዓት ምን እንደሚፈልጉ በጽሁፍ ግለጹ ቢባሉ በአእምሮዬ ስለማውቀው መጻፍ አያስፈልገኝም ብለው እንዳያስቡ ይጻፉት። መጻፍ ጥቅሙ ምንድን ነው የሚለውን በመጀመሪያ እንመልስ። ሐሳብን በወረቀት ላይ ማስፈር ወይም መጻፍ የተለያዩ ጥቅሞች አሉት። አንደኛ፣ ሐሳባችንን ለማስታወስ ቀላል ያደርግልናል። በአእምሮ ብቻ ለመያዝ መሞከር የተወሰኑትን ለመርሳት ይዳርጋል። አንድ ቆንጆ ሐሳብ መጥቶላችሁ ከጥቂት ቀናት በኋላ ምን እንደነበር ማስታወስ አቅቷችሁ አያውቅም? ጽፋችሁት ቢሆን ኖሮ ግን ይህ ችግር አይፈጠርም። ሁለተኛ፣ መጻፍ ግልጽነትን ይፈጥራል። ለምሳሌ ያህል 257 ጊዜ 852 ስንት ነው ብዬ ብጠይቃችሁ በወረቀት ብትጽፉት ለመመለስ ይቀላችኋል። ሶስተኛ፣ አእምሮ ውስጥ የቦታ መጣበብን ይቀንሳል። ጭንቅላታችሁ ውስጥ ያሉ ሐሳቦችን በወረቀት ማስፈር ስትጀምሩ አእምሯችሁ የተሻለ ነፃነት ስለሚሰማው አዳዲስ ሐሳቦችን ያመነጫል። አራተኛ፣ አእምሯችሁ ውስጥ ብዙ ሐሳቦች ይመጣሉ፣ ይሄዳሉ። ነገር ግን ሐሳቦችን በጽሁፍ የምታስቀምጧቸው ከሆነ ትርጉም ይኖራቸዋል ብላችሁ ስለምታስቡ የበለጠ ትኩረት ታደርጉበታላችሁ። አምስተኛ፣ በአንድ ወቅት የገጠማችሁን በወረቀት ካሰፈራችሁት ጊዜው ካለፈ በኋላ ስትመለከቱት በወቅቱ የተሰማችሁን ስሜት ለማስታወስ ይቀላችኋል። ስድስተኛ፣ ዓላማችሁን በጽሁፍ የምታሰፍሩ ከሆነ ለማሳካትም ቢሆን ተነሳሽነቱና ጽናቱን ለማዳበር ይረዳችኋል። ወደ ቀደመ ጉዳያችን እንመለስ። የትኛውን ዓላማችንን እናስቀድም? ለመጻፍ ተዘጋጁ። ባዘጋጃችሁት ወረቀትና እስክሪብቶ ላይ ከልባችሁ ማሳካት የምትፈልጓቸውን ነገሮች አንድ በአንድ ጻፉ። እችለዋለሁ፣ አልችለውም ብላችሁ አታስቡ። ምንም አይነት ነገር ይሁን ጻፉት። ዓላማችሁን ስትጽፉ ግልጽነት ያስፈልጋችኋል። የራሴን ቢዝነስ መክፈት እፈልጋለሁ ቢሉ ምን አይነት ቢዝነስ? ምንድን ነው የምትሸጡት? መቼ ነው መክፈት የምትፈልጉት? የጻፋችኋቸውን ተመልከቱና በህይወቴ ላይ ትልቁን ለውጥ የሚያመጣው የትኛው ነው ብላችሁ ተመልከቱ። የጻፋችሁትን ዝርዝር ስትመለከቱ አሁን ካሳካችሁት ለቀጣይ ግቦቻችሁ መነሻ የሚሆን አንድ ቀዳሚ ዓላማ ታገኛላችሁ። እርሱን ዓላማ አክብቡት። ለአሁኑ ሰዓት በሙሉ ትኩረት የምታሳኩት ዓላማ እርሱ ነው ማለት ነው። ለምሳሌ ያህል አንድ ሰው ከዘረዘራቸው ዓላማዎች ውስጥ የተሻለ ስራ ማግኘት፣ የራስ መተማመኔን መጨመር፣ ከሱስ መላቀቅ፣ መልካም ሚስት ማግባት የሚሉ ቢኖሩበት ከሱስ መላቀቅ የሚለው የመጀመሪያ ዓላማው ቢሆን ይመረጣል። ምክንያቱም ለሌሎቹ ዓላማዎች ስኬት በር ከፋች ነውና። ጠንካራ ፍላጎትን ወደ ውጤትና ሀብት ለመቀየር የሚያስችሉ ስድስት ተግባራት። ጠንካራ ፍላጎትን ወደ ገንዘብ ለመቀየር የሚያስችሉ ስድስት ተግባራትን ልንገራችሁ። አንደኛ፣ አእምሯችሁ ውስጥ ምን ያህል ገንዘብ ማግኘት እንደምትፈልጉ አስቀምጡ። በደፈናው ብዙ ብር እፈልጋለሁ ማለት በቂ አይደለም። ግልጽ የሆነ ቁጥር አስቀምጡ። የዚህን ተግባር ስነ ልቦናዊ ጠቀሜታ ወደፊት ባሉት ምዕራፎች ላይ በደንብ ትገነዘባላችሁ። ሁለተኛ፣ ገንዘቡን ምን ሰርተው እንደሚያገኙት በግልጽ ይጻፉት። ሶስተኛ፣ ከላይ ያስቀመጣችሁትን የገንዘብ መጠን መቼ ልታገኙት እንደምትፈልጉ ጊዜውን ጥቀሱ። የጊዜ ገደብ ማስቀመጥ ወሳኝ ነው። አራተኛ፣ ይህን ፍላጎታችሁን ወደ ተግባር ለመቀየር የሚያስችል እቅድ አስቀምጡ። ዝግጁ ቢሆኑም ባይሆኑም ይህንን እቅድ መተግበር አሁኑኑ ይጀምሩ። አምስተኛ፣ ምን ያህል ገንዘብ ማግኘት እንደምትፈልጉ፣ መቼ፣ ምን አይነት ስራ እንደምትሰሩ እንዲሁም እቅዳችሁን አጠቃሎ የሚገልጽ አጭር ጽሑፍ አዘጋጁ። ስድስተኛ፣ ይህንን የጻፋችሁትን ጽሑፍ በየቀኑ ጧትና ማታ ድምፃችሁን ለራሳችሁ እንደሚሰማ አድርጋችሁ አንብቡት፣ ደጋግሙት፣ ሸምድዱት። በምታነቡበት ሰዓት ራሳችሁን ገንዘቡ አሁን በዚህ ሰዓት በእጃችሁ እንዳለ ሳሉት፣ አስቡት፣ እመኑበት። እነዚህን ተግባራት ከላይ በተቀመጠው ቅደም ተከተል መሰረት መፈጸም እጅግ እጅግ በጣም አስፈላጊ ነው። ምናልባት ለአብዛኞቻችን ገንዘብና ሀብት በእጃችን ሳይገባ እንዳለን አድርጎ ማሰብ ሊከብድ ይችላል። ነገር ግን ሀብታም ለመሆን ጠንካራ ፍላጎት ካለ ራስን ባለ ሀብት አድርጎ ማሰብ አይከብድም። አትርሱ፣ ጠንካራ ፍላጎትና ተራ ፍላጎት የተለያዩ ናቸው። አንድ ጥያቄ ልጠይቆት። ራስዎን ሀብታም አድርገው ማሰብ ይችላሉ? ለአንዳንድ ሰዎች ከላይ የተጠቀሱት መርሆዎች ጠቀሜታ የሌላቸውና ከነባራዊ ሁኔታ ጋር ተዛማጅነት የሌላቸው ሊመስሉ ይችላሉ። ነገር ግን እነዚህ ስድስቱ ተግባራት ታላላቅ የዓለማችን ባለሀብቶች የስኬታቸው ሚስጥር እንደሆኑ የመሰከሩላቸው ቁልፍ መርሆዎች ናቸው። እነዚህን መርሆዎች ተግባራዊ ለማድረግ የጉልበት ስራ አያሻም፣ ወጪ አይጠይቅም፣ የትምህርት ችሎታም አይፈልግም። የሚያስፈልገው ለለውጥ የተዘጋጀ አስተሳሰብ ብቻ ነው። ማንኛውም ሰው እነዚህን መርሆዎች በመተግበር የአስተሳሰብ ለውጥ ሲያመጣ ባለጸግነት ከእድል ወይንም ከአጋጣሚ ጋር በፍጹም እንደማይያያዝ ይገነዘባል። አንድ ሰው ሎተሪ ቢደርሰው እንኳን ባሸነፈው ገንዘብ ወይንም ንብረት ምን ማድረግ እንዳለበት ካላወቀ ንብረቱ መጥፋቱ አይቀርም። ባገኘው ገንዘብ ማሳካት የሚፈልገው ዓላማ፣ ለስኬቱ ጠንካራ ፍላጎት፣ እምነትና እቅድ ሊኖረው ያስፈልጋል።
አንድ መርሳት የሌለብን ነገር ሁላችንም የምናውቃቸው ታላላቅ ባለሀብቶች ከተስፋ፣ ጠንካራ ፍላጎት፣ እምነትና ግልጽ የሆነ እቅድ ተነስተው ነው ለስኬታማነት የበቁት። ስለዚህ ወደ ሀብት ጎዳና መሄድ ከፈለግን እነዚህን ስድስት መርሆች ያለመታከት መተግበር ይኖርብናል። ወደ ሀብት ጎዳና ይወስዳል ብላችሁ የምታሰቡት መንገድ ካለና ትክክለኛ መንገድ ነው ብላችሁ የምታምኑ ከሆነ አሁኑኑ ወደ ተግባር ግቡ። ዓላማችሁን ብቻ እያሰባችሁ ወደፊት ተጓዙ። ለጊዜው ባይሳካላችሁ ወይንም ውድቀት ቢገጥማችሁ ስለ ሌሎች አፍራሽ አስተያየቶች አትጨነቁ። እያንዳንዱ ውድቀት ለቀጣይ ውጤታማነታችን መሰረት ነው። ለዚህ ጥሩ ምሳሌ የሚሆነው አምፖልን የፈጠረው የቶማስ ኤዲሰን ታሪክ ነው። ቶማስ ኤዲሰን artificial ብርሃንን ለመፍጠር ከነበረው ጠንካራ ፍላጎት የተነሳ የተለያዩ እቅዶችን አውጥቶ ተንቀሳቅሷል። ነገር ግን እንዳሰበው በአንድ ጊዜ አልተሳካለትም። ቶማስ ኤዲሰን አምፖልን መፍጠር የቻለው ከ10,000 ሙከራዎች በኋላ ነበር። በቶማስ ኤዲሰን ታሪክ ውስጥ ጠንካራና እንደ እሳት የሚቀጣጠል ፍላጎት እናገኛለን። ባለሙያው ወደ ታላቅነትና ወደ ስኬት ከመጣ በኋላ ስለ 10,000 ሙከራዎቹ ተጠይቆ ሲመልስ ስህተቶቹ ወደ ትክክለኛው መንገድ እንደመሩት ተናግሯል። ከስህተቶቹ መማር ችሎ ነበር። አንድን ነገር መመኘትና ያንን ነገር ለመቀበል መዘጋጀት የተለያዩ ነገሮች ናቸው። ማንም ሰው አንድን ነገር ማግኘት እንደሚችል ከልቡ ካላመነ ያንን ነገር ለመቀበል ዝግጁ መሆን ይከብደዋል። አስተሳሰባችን በጽኑ እምነት የዳበረ እንጂ ተራ ምኞት ወይንም ተስፋ ብቻ መሆን የለበትም። ጽኑ እምነት እንዲሰርጽብን አዳዲስና ገንቢ አመለካከቶችን የሚያስተናግድ ክፍት የሆነ አስተሳሰብ ያስፈልገናል። ዝግና ግብዝ የሆነ አስተሳሰብ ጽኑ እምነትና የዓላማ ጥንካሬን ለማስረጽ አያስችልም። የኃይሌን ወይንም የጦር ጀነራሉን ታሪክ አስቡ። ማሸነፍ የቻሉት በውስጣቸው የነበረው ፍላጎት እጅግ ከፍተኛ ስለነበር ነው።